ይቀማኝ የኔ ፍቅረኛ፣ ያ ፓስታ አቋም፣ ያ ፓስታ አቋም የኔ ፍቅረኛ።
ተረጋጋ።
ምንድን ነው ተረጋጋ?
ፍቅረኛው በእሱ ምክንያት እንደተጣላችሁ ሲያውቅ ነበረ ሊደበድበው የፈለገው።
ሄጄ የሆነ ነገር ነው ማድረገው ምናምን ብሎ ዝቶ ምናምን ሲነሳ ከተቀመጥንበት አንዳችንም ልናስቆመው አልሞከርንም ነበር።
አንተ በእጅ ላይ ሙት ይባል
ምን ሆነህ ነው?
እኔ ይኸውልህ ሲጥ አድርጌ ሲጥ አድርጌ ነው የምገለው።
ሙያዬን ተዟዟሪበት አንቺ ሁኚበት አንቺ ሁኚበት አንቺ ሁኚበት አንቺ ሁኚበት። ጃሎ ወንድ ልጅ ፎክራ አቅራራ።
በወቅቱ በጊዜው ያኔ እንደዛ አሽቃብጠ ስትሄድ ምንድን ነው የተፈጠረው ነገር?
የስለት ልጅ ነኝ። እባክህ እባክህ ለእናቴ አንድ ነኝ። እባክህ እባክህ ወንድ ኢትዮጵያዊ አይደለም።
ለመንኩት፣ እሞትብሃለሁ፣ እባክህ እሞትብሃለሁ፣ የስለት ልጅ ነኝ፣ ለእናቴ አንድ ልጅ ነኝ፣ እሞትብሃለሁ እባክህ።
ዝም በል።
ከዛ ግን የሆነች አንድ 15 ደቂቃ በኋላ ስልክ ተደወለ። ከሆስፒታል ነበረ። ውይ በቃ ወንዴን ገደለው ምናምን ብለን ሆስፒታል ሄደን፣ ለካ ግን ጉዱ የሆነው በሱ ነው። የሆነ ሲኖ የተራመደበት ነበር የሚመስለው።
በጣም ነበር የደበደበው። ይሄ ነፍሰ ቀጭን ቀጫጫ በአስማት የቆመ ፓስታ የሚመስል ልጅ ሰው እንደዚህ ይደበድባል ብዬ እኔ expect አድርጌ አላውቅም ነበር። በጣም ነበር የደበደበው።
ደግሞ ሁላችንንም ሊያሳጣን ከአባቱ ቤት ወጥቶ ተከራይቷል። እኛ በዚህ እድሜ ተጧሪና
እና ወይዘሮ ጌጤንም ሴቶችን የሚያስነካቸውን ነገር ሳያስነካት አይቀርም። የቤት ኪራይ ጭራሽ አይከፍልም። ወይዘሮ ጌጤን ደግሞ ሁሉም ሰው ያውቃታል። ገና የቤት ኪራይ ሳይደርስ ነው የምታስጠነቅቀ። 15 ቀን ሲቀረው ነው የቤት ኪራይ እያለች የምትታወቅበት ሁላ የቤት ኪራይ በማለት ነው።
እኔ ለችግሬ ነው ያከራየሁት። አንድ ሰው ለችግሩ ነው ሁሉን ነገር የሚያደርገው አይደለ እንዴ? ከሰጣችሁ ስጡ፣ ከለቀቃችሁ ልቀቁልኝ። ምንድን ነው? ሰላም ነህ? ወጥ እየሰራሁ ነው። ምሳ በልተህ ትሄዳለህ። እንዴት ነው? ዘይቱን ለመድክ?
አዎ ለምጄዋለሁ።
ለመድክ?
እመለሳለሁ።
ተስማማህ?
አዎ።
እሺ አባቴ፣ እሺ አባቴ።
ሴትዮዋ ደግሞ የቤት ኪራይ እንደማያስከፍሉት ነው የሰማነው። እንዴ አለመክፈል አይደለም በ15 ቀን ሁለት አይደል እንዴ የቤት ኪራይ የሚጨመረው? እኛ አናውቅም እንዴ? ይሄ ደግሞ መጣራት ያለበት ጉዳይ ነው።
አዎ፣ አከራዩ የሆኑትን ወይዘሮ ጌጤን ለማናገር ሞክረን ነበር፣ ፈቃደኛ አልሆኑም።
አልፈልግም ቃለ መጠየቅ፣ ምንም ጥያቄ መልስም የለም። ልቀቅልኝ።
እሱን እኮ ነው የምልህ።
ዞር በልልኝ፣ በጋ ብለህ ዞር በል። አላውቅም፣ የማውቀው ነገር የለም።
ጀርባና ሁኔን ተጠምጠሚበት ዝናር ሙያዬ ተዟዟሪበት አንቺ ሁኚበት አንቺ ሁኚበት አንቺ ሁኚበት አንቺ ሁኚበት።
ወደ መጀመሪያው ጥያቄያችን እንግባ።
እሺ።
የቅርብ ጓደኛ እንደመሆን መጠን የመንደሩ ወጣቶች ለሱ ያላቸው ጥላቻ አንተ ከምን ጋር ታገናኘዋለህ የሚለው ነበር።
ማለት ቅድም እንዳልኩ ነው። እንኳን ሴት ልጅ እየደባበሰች ምናምን ነገር ልትስመውና ለኛ ለወንድ ልጆች ራሱ መልኩ ትንሽ ከባድ ነው። ግን እንቆቅልሽ የሚሆንብን ነገር ሁሉም ሴቶች ማለት ይቻላል በጣም ነው የሚወዱት። ሰፈር ውስጥ የፈለገውን ሴት መርጦ የራሱ ማድረግ ይችላል። ማለት ባለትዳር ብትሆን እንኳን።
አንተ ምክንያቱ ምን ይመስልሃል?
እንግዲህ ዛሬ እዚህ የተገኘ ነው እሱን ለማጣራት ነው።
ባለን አቅም ሁሉ አሟጠን ፍቅራችንን ልንገልጽላቸው እንሞክራለን። እንዲሁም አንድ ጓደኛችን ሰላም የምትባል ጓደኛውን ተነቅሷት ንቅሳቱ ሳይደርቅ ነበረ ወደ ወንደሰን ሄደችው።
ታዲያ ንቅሳቱ ምን አደረገው?
ለሀገራችን የሚል ጨመረበት። አሁን እንደ አሽቃባጭ ሰላም ለሀገራችን የሚል ንቅሳት ይዞ ነው የሚዞረው በየመንገዱ። እና ሰዎች እንዲሁም ሀገር ወዳድነቱን ምናምን ሲገልጹለት ስቅስቅ ብሎ ያለቅስልሃል። መነፋረቅ ነው ሁሌ። እሱ ነገር ስለሰለቸን እኛም በቃ አግለነዋል።
ወይኔ ሰላም፣ ወይኔ ወንደሰን፣ ወይኔ ሰሩኝ፣ ጉድ ሰሩኝ።
መልኩ መልከ መልካም የሚባል አይደለም እና በጣም ብዙ ፎቶች አበላሽቷል። ብርቅዬ ብርቅዬ የሆኑ moment ኦችን አበላሽቷል። ለእናንተ ፕሮግራም ራሱ እንዳላገኛችሁለት ሰምቻለሁ። ድሮ ልጅ እያለን ራሱ እናቱ በቃ ልደቱን ድል አድርጋ ስታከብርለት photographer አጠራም ነበር። አምና ራሱ ለመመረቂያ መጽሔት ላይ ፎቶ እንዴት አድርገን እናስገባው እያልን በጣም ግራ እየተጋባን ነበረ። ተማሪዎች ፎቶ የሚነሳበትን ቀን አሳስተው ነገሩት።
የመንደራችን ሴቶች በሙሉ እኮ ጓደኞቹ ናቸው።
ምንድን ነው እየተካሄደ ያለው?
ጉዳዩ እንዲጣራልን ነው የምንፈልገው።
አሁን እኮ ነገሩ ወቀሳ ለማቅረብ አይመችም። ምንድን ነው specifically እንዲጣራላችሁ የምትፈልጉት?
በዚህን ያክል ደረጃ ሴቶች እሱን የሚወዱበት ምክንያት ምንድን ነው? ማለት የሆነ ምትሃታዊ ኃይል አለ ወይንስ እኛ እንደምናስበው ነው?
እኮ ምንድን ነው እኮ ነው።
እኛ የምናስበው ትልቅ ነው።
እነኚህ ሁሉ ሴቶች አብረውት የሚሆኑት ምክንያት ትልቅ ሆኖ ከሆነ ስለ እነኚህ ልጆች ምንድን ነው ልንረዳ የምንችለው?
በተከራየበት ግቢ እኮ ማትታይ አይነት ሴት የለችም። Curvy ያለች ኮካ ጠርሙስ፣ normal እንትን አለ፣ ስንጥር አለ፣ ሁሉም አይነት ሴት አለ። ማለት የሴቶች ደሴት እኮ ነው የሚመስለው ግቢው።
ይሄ ሁሉ አለመግባባት የተፈጠረው ወጣቶቹ ዘመኑን ካለመረዳታቸው ነው ባይንሽ?
በትክክል እንጂ size matter አያደርግም።
እንዴት ነው size matter የማያደርገው?
እንዴ የተፈጥሮ ህግ እኮ ነው። ምን እንዴት ነው size matter አያደርግም ተብሎ የሚካደው?
ወንደሰን ማለት በጣም ሰጪ ልብ ያለው ልጅ ነው። አጠገቡ ያለችው ሴት ስሜት ለመረዳት ሲል የማይጨብጠው የማይልሰው ነገር የለም። እነሱ ግን ሁልጊዜ ጥያቄያቸው ትልቅ ነው ወይም ትልቅ አይደለም ነው። Sense አይሰጥም።
እስካሁን የተረዳነው ነገር ቢኖር ችግሩ ሴትን ልጅ እንደሚቆፈር መሬት ማየታችሁ ነው።
ይሄ በቁስላችን ላይ አሲድ እንደመጨመር ነው የምቆጥረው እኔ።
መቼም አካፋም ግሬደርም ያለው ሰው አንድ አይነት አቆፋፈር ይቆፍራል ብለህ አታምንማ።
ጃለው ወንድ ልጅ ፎክራ አቅራራ ትከተል ሴቷ በቅነት አንጓራ በልማ ቆፍጣኔ አንተ የውድማ ሰው ብቻውን መንግለ ዲቡን ተንተራሰው። ዙራ ደግደው ሳይታጠቁ ወገብ ይዘው ሳይነቀንቁ አባወራነት ብዙ ነው ጭንቆ፣ አባወራነት ብዙ ነው ጭንቆ። ታዘብሽና ተመካብሽ ባንቺ ሞክሬ ባንቺ ባልኩብሽ የወንድነቴ ተለካሁብሽ፣ የወንድነቴ ተለካሁብሽ።